እርግብ ሚስጥሯን እዛ ቤት ለምን እንደገባች ለተምቹ ያለውን ነገር ዝርዝር አድርጋ ተናግራለች ማለት ነው። ሀና ደግሞ ሚስጥር አለመያዟ በዋህነቷ ለእርግብ በመናገሯ እርግብ እያመናጨቀቻት እስከ ድብደባ ደርሶባታል ማለት ነው። ሰላም ሰላም ብያለው ውድ የተከበራችሁ የሎላይ ቤተሰቦቼ፣ የቻይናል ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። ይሄንን ቪዲዮ የምትሰሙ ሁላችሁም like፣ share እያደረጋችሁ አበረታቱ ማለት ነው። Comment ላይ አስተያየታችሁን ጻፉልኝ። እኔ የአረብ ሀገር ሻማዋ ስደተኛዋ ነኝና like አድርጉ፣ አይከፈልበትም። እንደዚሁም ደግሞ ከቻላችሁ share እያደረጋችሁ በርቺ ጠንክሪ ብትሉኝ በጣም ደስ ይለኛል ማለት ነው። እንግዲህ ይዤ የመጣሁት የሉላይ ድራማ ነው ማለት ነው። የሉላይ ድራማ እንግዲህ እንደምታዩት በጣም በዓለም ላይ በኢትዮጵያኖች ዘንድ በጣም ተወዳጅ የሆነ ድራማ ነው ማለት ነው። እንግዲህ ሀና በዋህነቷ የተነሳ አይደለም እሷን አባቷን ራሱ እነ ተምቹን እነ ጆሮውን አሳልፋ ለእስር ቤት እንደዚሁም ደግሞ ለመጥፎ ነገር ለመስጠት ግዴታ ውስጥ ትገኛለች ማለት ነው። እንዲሁም እርግብ እንትን እየገፋቻት እንደፈለጋት እያሽከረከረቻት ትገኛለች ማለት ነው። ይሄ ሁላ ነገር ከምን የተነሳ ነው? ሀና በዋህነት ያደረገችው ነገር ነው ማለት ነው። ሄዳ ባትናገር ኖሮ፣ ያለውን ነገር ዝም ብትል ኖሮ፣ እያወቀ ዝም ብትል ኖሮ ዛሬ ይሄ ሁላ መከራ ስቃይ አይመጣባትም ነበረ። ከእሱ አልፎ እስከና ወደ አባቷ ድረስ አይሄድም ነበረ። የምትወደውን አባቷን ይሄንን የመሰለ አባትም ልታስቀይም አትችልም ነበረ ማለት ነው። በነገራችን ላይ በጣም ነው የሚያሳዝነው ማለት ነው። እንግዲህ እንደምትሉት እንትና እርግብ ሚስጥሯን ዝግዝግ አድርጋለች ተምቹ ለሰላዩ ነግራለች ማለት ነው። በእርግጥ ሰላይ ብቻ አይደለም፣ ያው ተምቹ በእሷ ፎንቃ ተይዟል ማለት ነው። በጣም ወዷታል ተምቹ፣ በጣም ነው የወደዳት ማለት ነው፣ እርግብን ማለት ነው። እንደው በጣም በጣም ነው ያፈቀራት ማለት ነው። ጆሮ ራሱ በጣም ነው የተረዳው ማለት ነው። እና ባንሰሞለታ ሳታወት አይቀርም ስለ እርግብ ነገር ያለውን ነገር ሄዶ በስብሰባ ሲናገር እኔ ብሆን አልናገርም ነበረ፣ ምክንያቱም ፍቅረኛዬን ስለ እሷ ነገር እንደዚህ ማውራት አልችልም ነበረ፣ አልፈልግም ነበረ። ለእኔ ብነግረኝ በጣም አሪፍ ነበር። ግን ወንድሜ እኔ በጣም አመሰግንሃለሁ። ከአሁን ወዲህ ግን ማስተካከል ያለብንን ነገር አስተካክላለሁ። አንተም ጓደኛህን ፍቅረኛህን እርግብን እንድታጣ አልፈልግም ብሎ ነግሮታል ማለት ነው። እንግዲህ ጆሮ ማለት ነው። እና ተምቹ እንግዲህ ያለውን ነገር ዝግዝግ አድርጋ ነግራታለች ማለት ነው። ተምቹ እንኳን አሁን ምክንያቱም እየጠነከረባት ያለው ነገር ስራዋ በጣም ጥሩ ስላልሆነ ነው ማለት ነው። ምክንያቱም የምትሄድበት ስራዋ በጣም መጥፎ መጥፎ ስራ ውስጥ ነው እርግብ እየሄደች ያለችው ማለት ነው። አሁን የራሷ በብቻ እየተንቀሳቀሰች ያለችው ስራ በጣም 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 ስህተት ውስጥ የበለጠ የሚጨምራ ስራ ውስጥ እየገባች ነው ያለችው ማለት ነው። ምክንያቱም እትዬ ሜላትን በጣም አሁን ትንሽ እየነቃችበት ትገኛለች ማለት ነው። እየነቃችባት ነው ትንሽም ቢሆን በብዙ ሳይሆን በጥቂቱ እየነቃችበት ትገኛለች ማለት ነው። ምክንያቱም የምሰራው ስራ የምታደርገው ድርጊት እየነቃችበት ትገኛለች ማለት ነው። እንግዲህ እትዬ ሜላት በእሷ የዋህነት በእሷ ማመን ልጆቿን ራሱ እያስቀጠቀጠ ትገኛለች። ምክንያቱም ምንድን ነው ስሉ እንትናን አሁን ለታ አስገድለው ነበረ፣ የሰላምዬን ወንድሟን ማለት ነው። ዛሬ አሁን ትናንትና ደግሞ እንግዲህ እንዳያችሁት ሰላምን አንቃት ነበረ፣ ጉሮሮዋን ማለት ነው አንቃት ነበረ። እና ሰላምዬ ራሱ በጣም ነው የከፋት። በጣም ነው እጅግ አድርጎ ነው የሚያሳዝነው ማለት ነው። ምክንያቱም እቺ ልጅ አሁንም ከቤት ውስጥ አንድ ሰው ነፍስ ልታጠፋ ትችላለች ማለት ነው። እና በጊዜ ቢያወጧት እኔ በራሴ ቶሎ ቢነቃባት በጣም ደስ ይለኛል ብዬ አስባለሁ ማለት ነው። እንግዲህ ያው ሀና ወርጣ ውስጥ ገብታለች። ሀና በጣም እኛ ሁላችንም audience ሁሉም ተናዶባታል በእርግጥ ማለት ነው። ራሷ ተናግራ ራሷ ብላ በዚህ ችግር ውስጥ መውደቅ አለባት ብዬ አላስብም። እሷ ስሴት ውደቅ፣ ይሄንን የመሰለ ምስኪን አባቷ ምንም ነገር በማያውቀው እሱን ራሱ ችግር ውስጥ ጨምራለች። አሁን እርግብ እንግዲህ ታውቃላችሁ ተመታለች። የእርግብን ሰበብ ወደ ማን ነው የሚወሰደው? ወደ ሀና አባት ነው የሚወስዱት ማለት ነው። የሀና አባት ነው እንደዚህ ያደረገው ብሎ የሀናን አባት ነው የሚይዙት ማለት ነው። እና ተምቹን እና ጆሮ ማለት ነው። እነሱ ታሰሩ ማለት ደግሞ እርግብ በጣም በነፍሷ ነው የሚጫወቱት፣ በነፍሷ ማለት ነው። በጣም ከምታስብ በለጠ ቤት ውስጥ ምን እንደሚፈጠር ምን እንደሚደረግ እንኳን ምንም ነገር የሚታወቀው ነገር የለም ማለት ነው። በነገራችን ላይ እንግዲህ የተምቹ አጓት በጣም ጎበዝ ነው። ሁሉ ነገር ይከታተላል። በጣም ጠንካራ ነው ማላችኋለሁ። ድንብላልም እንግዲህ እሷም ብዙ ሚስጥር ይዛለች፣ ብዙ ነገር ይዛለች። እሷም ታጋለጣቸዋለች። በእርግጠኝነት እኔ ተስፋ ላይ በድንብላልና በተምቹ አጎት ነው። ሌሎቹ ስኳን ብዙም አይደሉም ማለት ነው። እትዬ ሜላት ራሷ ሄዳ ታውቃለች ምንም ወይንም ደግሞ የእትዬ ሜላት ባለቤት እሱ ጎበዝ ነው፣ በጣም አስተዋይ ነው። ነገሮችን ሁላ ያው በመረጃ በመረጃ ነው እያያዛለሁ ማለት ነው። በመረጃ በመረጃ እየያዘ ነው ማለት ነው። ምክንያቱም አውቋል እሱ ልጁ እንዳልሆነች ምናምን ነገር የእሷን ክፋት ምናምን ነገር ብዙ ነገር ተጠራጥሯል። አይደለም ስቀርቶ ተትዬ ባዩሽ ጋር ራሱ ምን አይነት ግንኙነት አለች ብሏት በጣም ጭምቅ አድርጓት ነበረ ማለት ነው። ያው ታውቃላችሁ ልጅቷ መናገር አትፈልግም። እኔ ስለማትወዱኝ ነው፣ እኔ ከኋላ ስለመጣው ነው ምናምን ነው የምትለው እንደምታውቁት ማለት ነው። አቶ እርግብሻ ማለት ነው። እና ቤተሰቦች ለማንኛውም እና በጣም ነው እኔ እያዘንኩት ማለት ነው ለሀና እራሷ ተናግራ እሷ እዚህ ውስጥ እልቅሻ ውስጥ እዚህ ነገር ውስጥ ምንም ነገር አይጨምራትም ነበረ። ምክንያቱም ከበፊትነቱ ያለው ነገር በጥንቃቄ ብታረግ በሚስጥር ብታረጉ ኖሮ ምንም ባያደርጉት ራሱ ባያረጉት ራሱ እንደዚህ መሆን አይገባትም ማለት ነው። ይብን አሁንም መጨረሹን ያንን ብር እምን ያደረገችው በቃ እምን በቃ ልክ እንደውም እነ ተምቹን ታየው እንደነገርኳችሁ ተምቹን አንተ ነህ ከአባቴ ሌብነት ያስለመዳችሁ ብላ ጭራሹን እነሱን ወቀሻ ሆናለች ማለት ነው። ምክንያት ገንዘቡ ደግሞ እነሱ ናቸው የሰጧት ማለት ነው። ምክንያቱም ነገሮችን ላንዲስተካከሉ ነገሮችን ላንዲሳኩ ነው። በእርግጠኝነት የተምቹ አጎት ነው ይሄን ብር አውጥቶ የሰጠው እንጂ ተምቹ ምን አለው ለራሱ ዱርዬ ማለት ነው። እና ብቻ በጣም የሚያሳዝን ነገር ነው። እትዬ ባዩሽ ነገሮች እየተሳካላት ነው፣ በጣም እየተሳካላት ነው። ይሄ ሁላ ነገር ምንድነው? በሀና ስህተት ነው በጣም እየተሳካላት ያለው ማለት ነው። በሀና ስህተት ነገሮቹ ላይ እየተስተካከለላት ነው። እንደውም የእሷ ስራ እሷ የምትሰራው ስራ ቀንሶላት በቃ እንደፈለጋት እየተንቀሳቀሰች ነው ማለት ነው። አሁን በሀና ስምና በሎላይ በአቶ ሎላይ ስም ነው ማለት ነው ነገሮቹ ላይ እየተንቀሳቀሱ አሉት ማለት ነው። እሷ ነች ያደረገችው እነሱ ናቸው የተከታተሉኝ እያለች ማለት ነው። እንግዲህ እትዬ እርግብሻ መሬቴን ቤቴን ካገኘው ካሁን ወዲህ መሬቷን ያኔ ቤት የራሷን ቤት ካገኘች ከቤት ውስጥ ላጥ ብላ ወይ ደግሞ ለመጥፋት ነው ፍላጎቷ ማለት ነው። እትዬ ሜላት ደግሞ ያው አደርጋለሁ ነው እንጂ እስካሁን አላደረገችም። ደስ የሚለው ነገር ሁሉም ሰው ማንም ሰው አድርጌ ያላት ሰው የለም። ማንም ሰው ቀስ በይ ችላ በይ ነው እንጂ ያላት ማንም ሰው የፈቀደላት ሰው የለም ማለት ነው። ስለዛን ደግሞ ችላ ብላለች እሷ ምክንያቱም እትዬ ድንብላል ራሱ ሳትቀር ድንብላል ራሱ እትዬ እባክሽ እኔ የሆነ ነገር ልምከርሽ፣ ምክንያቱም ለእርግብ እባክሽ መሬቱን ለመግዛት ቀስ ብለሽ አስቢበት ትንሽ ቆይ ብላ መክራታለች ማለት ነው። እና ይኸውላችሁ ከድንብላል አቅም ራሱ ምክር ወስዳለች መክራታለች ማለት ነው። ያው ሰላምዬም ሁሉም ያልመከራት የለም። ባለቤቷ ምን ያክል እንደመከራት እናትየዋ እትዬ አስቴር በጣም መክሯታል ማለት ነው። ግን ታውቃላችሁ እትዬ ሜላት በጭንቅላቷ በራሷ አይምሮ ነው የምትንቀሳቀሰው ነው ማለት ነው። ያው እንደዛ ካላደረገችው በእርግጠኝነት በቤቱ የተነሳ እንደምትተርፍ ተስፋ አለኝ ማለት ነው። እትዬ ባዩሽ እንግዲህ በላሉ ያለችውም አታለች ማለት ነው። ምክንያቱም አሁን ጓደኛዋንም ነው ያጣችው፣ አሁን እርግብንም ያጣችው ማለት ነው። እርግብ አሁን በራሷ መንገድ ነው እየተንቀሳቀሰች ያለችው ማለት ነው። ይብን እርግብ አሁን ተምቹም እየረዳት ነው። ተምቹ ደግሞ በዛ ነገር ውስጥ እንድትቀጥል ካሁን ከዛ ነገር ውስጥ ወጥታ በሰላም እንድትኖር በጣም እየረዳት ነው ማለት ነው፣ ባለው በአቅሙ ማለት ነው። ከዚህም በኋላም እንደሚረዳት ተስፋ አለኝ ማለት ነው። ምክንያቱም ስለሚወዳት መጥፎ ነገር ላይ እንድትወርቅ አይፈልግም ማለት ነው። እትዬ ባዩሽ እንግዲህ አሁን ባዶዋን ቀርታለች። እንግዲህ ሌላ ነገር ደግሞ በምን አይነት ስልት ሄደ ደግሞ እንደምታጠቃ አይታወቅም ማለት ነው። እንግዲህ እርግብሻ አፍንጫዋንና ግንባሯን አንድ ላይ ያው እንደምታውቁት ደፍጥጦላታል ማለት ነው። ያ የእውነቴን ነው የምላችሁ። እኔ ብሆን ግርፍ ነው ማረጋት፣ ግርፍ ልብሷን ውልቅልቅ አድርጌ በደህና አርጩሜ ባለንጋ ግርፍ ነው እንጂ ማረጋት። ለዚች ደግሞ ቦክስ ቦክስ አይደለም፣ ሴት ልጅ ሲጀመር በቦክስ አይመታም ማለት ነው። ያው ግን ያው chest ኡን ለመፈተሽ ነው መሰለኝ እሷ ላይ እንደዚህ ያደረገው ማለት ነው። እና ለማንኛውም ከዚህ ድራማ ምንድነው የምትማሩት? በጣም ብዙ ነገር የምትማሩት ነገር አለ። በእርግጠኝነት የምነግራችሁ ነገር እትዬ ሜላት እና እትዬ ሀና እንደው የሆነ እንትን ላይ ምን ልበላችሁ የሆነ ዋስትና ላይ ባስቀምጧቸው እነኛ ሀገር ያዘርፋሉ፣ እነኛ ሀገር ያሸጣሉ። እውነቴን ነው የምላችሁ አሳልፎ ለባንዳ ነው የሚሰጡት ማለት ነው።
እንደዚህ አይነት ሰዎች አጉል የዋሆች ማለት ነው። ምክንያቱም መንቃት አለብን። ከኋላችን ምን አይነት ጓደኛ ነው ያለን? በእርግጥ ብዙ ጥሩ ጓደኛ፣ ታማኝ ጓደኛዎች አሉ። መጥፎም ጓደኛ እንዳለ ጥሩም ጓደኛ አለ። ጓደኛ አትመኑ አይደለ። በጣም በጣም ፍቅር ፍቅር የሆኑ ጓደኞች አሉ። በህይወታችን መልካም ነገር ይዞ የሚመጡ፣ ለእኛ የሚያዝኑ፣ ለእኛ የሚያለቅሱ አሉ። የሚገርማችሁ ነገር ደግሞ ምንድነው? እትዬ ባዩሽ አንድ ቀን እንኳን እትዬ ሜላትን ቤቷ ጠርታት አታውቅም። ሁሌ እየመጣች እዚህ ሻይዋን ገንፎዋን ቅርቅር እያደረገች ወደ ቤቷ መመለስ ነው ማለት ነው። አንድ ቀን እንኳን ለምንድን ነው እትዬ ሜላት ወደዛ አልሄደችው? አንድ ቀን ለምንድን ነው ቤቷን ህይወቷን ሄዳ አልጎበኘችው? የሚገርማችሁ ነገር ማለት ነው። ይህም ጥርጣሬ እኮ የሚያስገባ ነገር ነው። ግን እትዬ ሜላት የምትነቃ ሴትዮ አይደለችም። ቤትሽን ልይ ህይወትሽን ልይ አይባልም። ሁሌ እሷ ቤት ነው የምትመጣው። ሁሌ ወደ እሷ ቤት ነው የምትመጣው። ለምንድን ነው ይሄ ነገር የተፈጠረው የሚለው ነገርም እኮ ማሰብ አለብን፣ ማወቅ አለብን ማለት ነው። ግን ታዲያ ምን ታደርጉታላችሁ? እትዬ ሜላት ምንም ምንም አይዞርላትም፣ አይገባትም ማለት ነው። ባሏ ባለቤቷ በጣም በጣም ደስ የሚል ባለቤት፣ እውነት ይሄን የምላችሁ በጣም ጎበዝ አስተዋይ፣ በቃ እንደሱ ብትሆንለት፣ በቃ ምን ልበላችሁ፣ እሱ እንደሚፈልገው ብትሆንለት በጣም መልካም ሰው፣ ተጠራጣሪ ሰው፣ ነገሮችን ላይ እኔ የሚገባው ሰው ነው ማለት ነው። ግን እሷ እንደሱ አይደለችም። ምን ይደረግ፣ ያው ሁሉም ሰው አንድ ላይ ይመሳሰላል ማለት ከባድ ነው። አስቴር እናቷም በጣም የተከበረች መልካም ጥሩ አስተሳሰብ ያላት ፍትሃዊ ያላት አስተሳሰብ ናት። ግን እሷ እትዬ ሜላት እና እትዬ ሀና በቃ ምንም አይገባቸውም። ምንም የሚገባቸው ነገር የለም ማለት ነው። በጣም careless ናቸው። በጣም ቸልተኛ ናቸው ማለት ነው። ደግሞ በጣም ሰዎችን ያምናሉ። በጣም እናትና ልጆች በጣም በዚህ ራሱ አንድ መሆናቸውን ያስታውቃላችኋለሁ። ለማንኛውም ቤተሰቦቼ ለዚህ ቤት አዲስ ሆናችሁ like፣ share እያደረጋችሁ subscribe አድርጉኝ፣ አበረታቱኝ። እኔ እህታችሁን እኔ እንደምታበረታቱኝ ደግሞ በህይወታችሁ እግዚአብሔር ያበረታታችሁ። እጅግ አድርጌ አመሰግናለሁ።